ምዕራፍ 13 ላይ፣ አንደኛ ቆሮንቶስ ምዕራፍ 13 ላይ ጳውሎስ ከጻፋቸው ለቆሮንቶስ ክርስቲያኖች ምዕራፍ 13ን ዛሬ ከእናንተ ጋር ማየት ፈልጋለሁ። ስለዚህ እውነተኛውን የእግዚአብሔር ነገር በሕይወታችን መሰረታዊ የሆኑ ነገሮች ያስፈልጉናልና፣ እንዲሁም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠውን ፍቅር ነው። ፍቅርን ተከታተሉት ብሎ ምዕራፍ 14 ላይ የመጀመሪያውን ነገር ይናገራል። ይህን ቆሮንቶስን ብዙ ጊዜ በተለያየ አይነት ሁኔታ ተሰብካችሁ ሊሆን ይችላል፣ ወይም ተምራችሁት ሊሆን ይችላል። 13ኛ ምዕራፍ ላይ ስንመጣ 13ኛ ምዕራፍን ከማግኘታችን በፊት ጠቅላላውን የቆሮንቶስን መልእክት ልናውቀው ይገባል። የቆሮንቶስን ጠቅላላ ጳውሎስ ነው ለቆሮንቶስ የጻፈላቸው። 1 ዓመት ከ6 ወር ከነርሱ ጋር ቆይቶ ብዙ ነገር ሊሰጣቸው የፈለጉ ክርስቲያኖች ነበሩ። በዛ ቦታ ላይ የመሰረተው ጳውሎስ ነው። ምዕራፍ 1 ላይ ስትመለከቱ አንድ ነገር ታያላችሁ። እንግዲህ ምዕራፍ 3ን በኋላ አብረን ስለምናገኝ ምዕራፍ 3 ላይ የጻፈው እውነት ስለ ፍቅር ነው፣ ስላለው ፍቅር ነው ወይስ ስለሌለው ፍቅር ነው? እሱን አብረን እናያለን። ግን ምዕራፍ 1 ላይ ሄዳችሁ ስትመለከቱ በመካከላቸው እንዴት አይነት መከፋፈል እንዳለ ይናገራል። በመካከላቸው መከፋፈል በመካከላቸው እንዳለ ይናገራል። እንግዲህ የተከፋፈሉ ናቸው። እነዚህ ሰዎች የተከፋፈሉ ናቸው። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ጳውሎስ ነኝ፣ እኔ እኔ እየተባባሉ የሞሉበት ነው። ጳውሎስ ምዕራፍ 2 ላይ ሲመጣ እኔ ከክርስቶስ መስቀል ውጭ ላልሰብክ ተገድጃለሁ። በቃ የምሰብከው መስቀልን ነው ይላል ምዕራፍ 3 ላይ። ምዕራፍ 4 ላይ ሄዳችሁ ምዕራፍ 3 ላይ ሄዳችሁ ስትመለከቱ ደግሞ ገና ሕፃናቶች ናችሁ፣ መንፈሳዊ መብል እንኳን ላበላችሁ አልቻልኩም፣ ገና ስጋውያኖች ናችሁ። ያኔ በመጣው ጊዜ ወደ እናንተ ብዙ ነገር invest ላደርግባችሁ ነበር፣ ነገር ግን ገና ስጋውያኖች ናችሁ። አራተኛው ምዕራፍ ላይ ይሄን ነገር ታያላችሁ። መሪዎች የራሳቸው እንደተለየ አድርገው ራሳቸውን ያዩ ነበር እና ሁል ጊዜ መሪዎች ምንድነው መሆን ያለባቸው? ታች ወርደው ማገልገል ነው ያለባቸው። ታች ወርደው ህዝቡን ማገልገል ነው። ስጦታዎች ናቸው። እንደተለየ ነገር እንዲታዩ አይደለም። እንደተለየ ነገር ራሳቸውን እንዲያስቀምጡ አይደለም። ታች ወረድ ብሎ ሌላውን ማገልገል እንዲችሉ። በዛ ቦታ ላይ የተፈጠረው ግን ሌላ ነገር ነው። ምዕራፍ 5 ላይ ስለ ዝሙት ይናገራል። የአባቱን ልጅ፣ የአባቱን እንጀራ እናቱን እንዴት አድርጎ የአባቱን ሚስት ልጁ እንዴት አድርጎ እንደቀማው እዛ ቦታ ላይ ያለውን ችግሮች ሁሉ ይናገራል። ምዕራፍ 6 ደግሞ እርስ በርስ ይካሰሳሉ። ምዕራፍ 6 ላይ እርስ በርስ አንዱ አንዱን ይከሰዋል፣ ፍርድ ቤት ይቀርባሉ። እንደገና ምዕራፍ 7 ላይ ስትመለከቱ ደግሞ የጋብቻ ችግር ያለባቸው ሰዎች ናቸው። በጣም ትልቅ problem ያለባቸው ሰዎች ናቸው። ምዕራፍ 8 ላይ ለሌሎቹ አይጠነቀቁም፣ ለታናናሾቹ አይጠነቀቁም፣ ለሌሎቹ ለደካሞቹ አይጠነቀቁም። ያላቸውን ያገኙትን ነገር በልተው ጉዳይ የለኝም ብሎ የሚሄዱ ናቸው። ጉዳይ የለኝም። ስለዚህ ይሄ ነው በእነርሱ መካከል ደካሞችን ይሰናከሉባቸው ነበር። ምዕራፍ 8 ላይ። ምዕራፍ 9 ላይ ከጳውሎስ ጋር ያላቸው ችግር ነበር። በቃ ሐዋርያ አይደለህም ብለው እሱን መቀበል እንኳን እስከሚያቅታቸው ድረስ ከጳውሎስ ጋር ችግር ነበረባቸው። ምዕራፍ 10 ላይ ሄዳችሁ ስትመለከቱ የማጉረምረም ኃጢአት በመካከላቸው ነበር። እነዚያ ያጉረመረሙ በምድረ በዳ አልቀሩም እንዴ ይላቸውና ይጠቅስላቸዋል። ምዕራፍ 16 ላይ ስትመለከቱ በጌታ እራት ላይ በጣም ትልቅ ችግር ነበረባቸው። ሀብታሞቹ ለብቻ ነው፣ ድሃዎቹ ደግሞ የቀረው ደግሞ ለብቻ ነው። በመካከላቸው ትልቅ gap አለ፣ ጦር ልዩነት አለ። ምዕራፍ 13 ላይ ስትመለከቱ የጸጋ ስጦታ አጠቃቀም ላይ ደግሞ ትልቅ ችግር አላቸው። አንደኛውን አሳንሰውታል፣ አንደኛውን ደግሞ አተልቀውታል። ግን ታች ደካማ የተባሉ ብልቶች ራሳቸው ጸጋዎች ለትልቁ እንደሚጠቅሙ፣ ስለዚህ እርስ በርሳቸው በመካከላቸው ያለው ነገር ይሄ ሁሉ አለመግባባት በመካከላቸው ነበር። ምዕራፍ 13ን አለካው። ምዕራፍ 14 ላይ ስትመለከቱ የልሳን ችግር ነበረባቸው። እዛው የልሳን ችግር ከዚህኛው ልሳን ይልቅ በቃ ሁሉም በልሳኖቻቸው ይጮሃሉ። ነገር ግን በመካከላቸው ላይ መደማመጥ የሚባል ነገር አልነበረም። ምዕራፍ 15 ላይ ስለ ትንሣኤ ነው። ኢየሱስን ተቀብለውታል። ትንሣኤ ሙታን ግን የለም ይላል። ለምን? የእነሱ አገር ያለው የግሪኮች ፍልስፍና ነው። ለምን? ሰው በልቶ መሞት አለበት። ሰው በልቶ ይሞታል።
በቃ ያንተ መጨረሻ ነው። ክርስቶስን ተቀብለውታል፣ ግን ስለ ትንሣኤ አልተቀበሉ። ይሄን ነገር ደግሞ ጳውሎስ በጣም ሊነግራቸው ይገባ ነበር። ምዕራፍ 16 ላይ ስለ ገንዘብ ማዋጣት፣ ስለተለያዩ ነገሮች ሁሉ ይናገራል። እና ይህን ካየን ታዲያ ምዕራፍ 13 ጋር ስንመጣ ምን አይነት ሰዎች ናቸው እነዚህ ሰዎች? እንግዲህ ምን አይነት ሰዎች ናቸው? አንደኛ ስትመለከቱ በመካከላቸው ፉክክር አለ። ፉክክር ባለበት ፍቅር የለም። ፍቅር ቢኖር ኖሮ ፉክክር በመካከላቸው የለም ነበር። ስለዚህ አሁን ምንድነው? በጣም competition በመካከላቸው ላይ፣ እኔ እከሌ ነኝ፣ እኔ እከሌ ነኝ ይላሉ። ነገር ግን በመካከላቸው ፍቅር ቢኖር ኖሮ፣ ጳውሎስ እየተናገረ ያለው ምዕራፍ 13 ላይ ስለሌላቸው ፍቅር ነው። ስለሌላቸው ፍቅር። ፍቅር ቢኖራቸው ኖሮ ትዕግስተኛ ይሆኑ ነበር። ትዕግስት በመካከላቸው ይሰፍን ነበር። ግን አንደኛው ከአንደኛው እበልጣለሁ አይልም ነበር። አሁን የፍቅር ችግር በመካከላቸው እንዳለ እያሳያቸው ነው። ፍቅር የራሱ ባህሪ አለው። ፍቅር አንዱ ለአንዱ ራሱን የሚሰጥበት ነው። ፍቅር ራሱን በራሱ submit አድርጋችሁ ራሳችሁን የምትሰጡበት ነገር ነው። እዚህ መካከል ላይ ግን መለያየት በመካከላቸው ላይ፣ ፍቅር ቢኖር ኖሮ አይለያዩ፣ አንዱ ለአንዱ ይሸነፍ ነበር። ፍቅር ቢኖር ኖሮ የበለጠውን ነገር መስዋዕት ለመሆን ለክርስቶስ ራሳቸውን ይሰጡ ነበር። ያ ፍቅር የለም በመካከላቸው። ፍቅር ቢኖር ኖሮ ልጅነት በመካከላቸው አይኖርም። ትልቅ gap ነው በመካከላቸው የተፈጠረው። ለእግዚአብሔር ራሳቸውን ይሰጡ ነበር። አንደኛው ከኔ ይበልጣል ብሎ ሌላውን መስማት ይችሉ ነበር። ግን ፍቅር በመካከላቸው ላይ የለም። የአባቱን ሚስት ደግሞ እንደገና ደግሞ ልጁ ደግሞ no፣ አባቴ እኮ ይሻላል ከኔ ብሎ ለአባቱ ራሱን ይሰጥ ነበር። ለአባቱ መኖር ይችል ነበር። ፍቅር ቢኖር ኖሮ ከአባቱ ላይ የሚቀማ ነው። ፍቅር የለም በመካከላቸው። ፍቅር የራቀባቸው ሰዎች ናቸው። እንደገና እርስ በርሳቸው ሄደው ፍርድ ቤት በአሕዛብ ዘንድ እስከሚካሰሱ ደርሰዋል። ክስ ላይ ናቸው። ፍቅር ቢኖር ኖሮ ምንም ነገር ቢኖር ግድ የለም፣ ይኸው ላንተ። አብላጫውን እኮ ማግኘት እኮ ትልቅ ነገር አይደለም። መገዛት ግን ትልቅ ነገር ነው። ይሄን ትፈልጋለህ? ይሄ ነው የሚያጣላና፣ ውሰደው። ፍቅር ነው። ከሁሉ የሚበልጠው ፍቅር ነው። ፍቅር የማያስገዛው ነገር የለም። በመካከላቸው እርስ በርስ እንደዚህ ወደ ፍርድ ቤት የሚያደርሱ፣ ወንድሜ እንደዚህ ነው፣ አዎ በቃ ለእርሱ የሚገባውን ነገር ማድረግ ይችል ነበር። አሁን ግን በመካከላቸው የለም ፍቅር ማለት ነው። እዚህ ምዕራፎችን ጠቅላላ ስትመለከቱ በመካከላቸው ፍቅር የለም። ፍቅር ምን ያደርጋል የምለውን ነገር ይሄን ቶሎ ቶሎ ብዬ ተናግሬ ከዛ በኋላ እንጸልያለን። ፍቅር ይታገሳል ወገኖች። ፍቅር ባለበት ትዕግስት አለ። አንዱ ለአንዱ ቶሎ aggressive አይሆንም። አንዱ ይዋረዳል፣ አንዱ ለአንዱ ይኖራል፣ አንዱ ለአንዱ ራሱን ይሰጣል። ብዙ ጊዜ ፍቅር በሌለበት ቦታ ላይ እሳት ነው የሚነደው። ፍቅር ማንነታችን የምንሰጥበት ነው እንጂ የምንቀበለው ነገር አይደለም። ፍቅር ከአንተ ነው የሚመጣው። ፍቅር ከራሳችን ነው፣ ከመዋረድ የተነሳ የሚወጣ ነገር ነው። አቤት ኤፌሶን ላይ ዝም ብዬ የኤፌሶንን ታሪክ ሳይ በጣም ትልቅ ነገር እግዚአብሔር ጳውሎስ ሰርቶ ያለፈው በኤፌሶን ላይ ነው። የልቦናችሁ ዓይኖች በርቶ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ ይላል። የበለጠውን ነገር የሚያሳያቸው ኤፌሶን ላይ በጣም invest አድርጓል። ማን? ጳውሎስ። ቆሮንቶስ ላይ ግን አልቻለም። ገና ልጆች ናቸው። ጳውሎስን ከመካከላቸው አውጥተዋል። ግን አሁንም ቢሆን አመፃ በመካከላቸው አለ። Competition በመካከል ጳውሎስን ዘወር አድርገውታል። ያኔ እሺ ብሎ ጳውሎስን ቢከተሉ ኖሮ፣ እውነተኛ ቃል ቢገባ ኖሮ ዛሬ ቆሮንቶስ ላይ የነበረው ነገር ሁሉ አይሆንም ነበር። ይሄ ሁሉ አይጻፍላትም ነበር። ከችግሮቻቸው የተነሳ ሁከቶች ሲፈጠሩ ሁል ጊዜ ለሁከቶቹ መንስኤው ምንድን ነው? Source ኡን ማግኘት። ከዛ በኋላ የሚደረገውን ነገር ሁሉ ፍቅርን በመስጠት ደግሞ የማይቀር ነገር እኮ የለም፣ የማይሻር ነገር የለም እኮ። እግዚአብሔር ሁሉን መለወጥ ይችላል። ፍቅር ሁሉን ነገር መለወጥ ይችላል። ፍቅር ይታገሳል። ትዕግስት የሚባለው በቆሮንቶስ ቤተክርስቲያን ውስጥ የለም። Even ልሳን ተሰጥቷቸው የኔ ልሳን ይበልጣል የሚባልበት፣ የኔ ጸጋ ይበልጣል። አንዱ ጸጋ ከአንዱ ጸጋ አይበላለጥም። ሁሉም እንደተሰጠው መጠን ትንቢትን የሚናገር። እነዚህ ነገሮች ሁሉ እናንተን የሚያኳራርፋችሁ ከሆነ እናንተ ይሄኛውን ነገር ትታችሁ ምንድነው ፍቅርን የመጀመሪያ ነው። እነዚህ ሁሉ ምድራዊ ናቸው። ልሳን ምድራዊ ጥላችሁት ነው የምትሄዱት። ሌሎች ሹመቶች ሁሉ ምድራዊ ናቸው፣ ጥለነው ነው የምንሄደው። ፍቅር ግን ወገኖቼ እስከ ለዘላለም አይሻርም። ፍቅር ሁል ጊዜ ከኛ ጋር የሚኖር ራሱ እግዚአብሔር ምንድን ነው? ፍቅር ነው። በምን ቋንቋ ሄደን እዛ ውጭ ጌታ ዘንድ እንደምንናገር አናውቅም። ልዩ ቋንቋ እንዳለን ግን እናውቃለን። ይሄ ሁሉ ይሻራል። ይሄ ሁሉ ምድራዊ የሆኑ ነገሮች ሁሉ እርስ በርስ እግዚአብሔር የሰጣቸው ነገሮች ሁሉ ምድር ላይ የሚቀሩ ናቸው። እኔ በጣም የገረመኝ ነገር ልንገራችሁ። አንድ ቤት ተከራየውና ገባሁኝ እና እዛ ቤት ገብቼ ቤቱን በቀለም በቃ በጣም ስለተበላሸ ቀለም ቀባሁት፣ አስቀባሁት እና ቀለሙን ከቀባሁ በኋላ ሴትዮዋ ብድግ ብላ መጣች። እንዴ ቤትን ልትወርሰው ነው እንዴ አለች። ከዛ በጣም ገረመኝና በቃ ቤትን ልትወርሰው? አዎ፣ እንዳትቀባ አለች። Already ጨርሼዋለሁ። ከዛ በኋላ የሚገርማችሁ ነገር ድንገት $300 እኔ ከማገለግልበት ቦታ ላይ ጋምቤላዎችን በጣም በብዛት አገለግላለሁና ከአሜሪካ ላኩልኝ። VCD እንደው ለዚህ ለእግዚአብሔር ሰው ብሎ ላኩልኝ። ያቺ $300 ያዝኩኝና በቀጥታ መርካቶ ሄጄ ቴሌቪዥን ገዛው፣ አልጋ ገዛው። 90 ሴንቲሜትር ነበረ፣ በ120 ላይ ልንከባለል ብዬ ያችን ይዤ ሁሉ ነገር በር ላይ ስመጣ ሴትዮዋ በር ላይ ቆማ አገር እያለ ምን ነው ሌባ ሊጠራብኝ ቶሎ ለቀህ ውጣ ከዚች ቤት አለ። በኋላ ምንም ማድረግ አልቻልኩም። በጣም ተሰማኝ። እንደ ሰው ትንሽ ተጎዳው። እሺ እማማ አልኩኝና ወጣሁ። ከወጣሁ በኋላ መንገድ ለመንገድ አንድ የጸሎት ቦታ አለ 24 ቀበሌ ላይ እና ወደዛ እየሄድኩ እያለሁ አንድ እብድ መጣና በጣም እንትን ብያለሁ፣ አዝኛለሁ። ወይኔ ጌታ እያልኩ እያልኩ አንድ እብድ ስማ አንተ አለኝ። አቤት ስለው ፍቅር ይኑር እሺ አለኝ። እብድ ወዲያው ወደ ጸሎት ስፍራ የምሄደው መልሴን አገኘሁኝና ቶሎ ተመለስኩ ወደ ቤት። በኋላ አንድ ቦታ ላይ እያገለገልኩ እያለሁ እዛ ፓሪስ የሚባል መገናኛ አካባቢ ላይ እያገለገልኩኝ አንድ ቦታ ላይ እያገለገልኩ እያለሁ በጣም የእግዚአብሔር መንፈስ move እያደረገ ወደዚህ ኑ አልኩኝና ወደ መድረክ ስጠራቸው ሰዎች ሁሉ መጥተዋል። እሳቸው ቤቱን ለቀህ ውጣልኝ ብለውኛል። እና ፍቅር ይኑር ስላለ ወደ ቤት ተመልሼ ሰብሰብ ብያለሁ። ማመስገን ብቻ ጀመርኩ። በኋላ ለሁሉም እጄን አይኔን ጨፍኜ ነው እየጸለይኩ እያለሁ ድንገት አልፌ ስሄድ ከወደቁ ሰዎች መካከል እማማ ለካስ ቆመዋል። እማማ እርሶ ነዎት ስላቸው አዎን አሉ። እጄን ስጭን እሳቸው በሄዱ በዛው። ከዛ ማታውኑ መጥተው ምን እንዳሉ ታውቃላችሁ? ልጄ እስከ መጨረሻው ብትፈልግ ኑርበት። ፍቅር እንዴት አድርጎ ከሰው ጋራም አያላትማችሁ። በሄድኩበት ቦታ ሁሉ እሳቸው ማማ በጣም የት ነው የደረስከው ይላል፣ ይፈልጋል። የት ነው ያለው? አንዳንድ መታ ጠይቀኝ ያ ሁሉ አለ። ወገኖቼ ፍቅር ትልቅ ስፍራ ያለው ፍቅር ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። አንዳንዱ በክፋት ባለበት ቦታ ላይ ሂሳቡን አገኘ አይልም። ፍቅር ሄዶ ታድጎ ያመጣል። ታድጎ ሰዎችን ነፃ ያወጣል። ሁሉን ያምናል፣ ሁሉንም ይታገሳል። ፍቅር ትዕግስተኛ ነው። ሁሉን ይታገሳል፣ ሁሉንም ያምናል፣ ሁሉን ተስፋ ያደርጋል። በሁሉ ደግሞ ምን ያደርጋል? ይጸናል። እግዚአብሔር በእውነተኛ ፍቅር ይባርካል።